ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ሰላም ናችሁ ወይ? ቅዳሜና እሁዱ ጥሩ እንደነበረ፣ እንዳረፋችሁ፣ ወደ አመቱ ፍጻሜም በሰላም እየገሰገሳችሁ እንደሆነ ተስፋ አደርጋለሁ። እንግዲህ ከዚህ በኋላ maybe 2 ሳምንት እንደዚህ ነው የሚቀረን አመቱን ለመጨረስ፣ or ትንሽ ጳጉሜም አለ ትላለች ትርሲት እዛ ጋ ሆና፣ አንድ ላይ ተደማምሮ ከዛ አይበልጥም በሚለው ተስማምተናል። እንግዲህ ከበለጠስ ምን አለ? እንግዲህ ያልጨረስነውን እንጨርስበታለን። እንዴት ናችሁ ለማለት ነው ይሄ ሁሉ የተባለበት ምክንያት። እንግዲህ የሰው ልጅ አንዱ ከሚታገልባቸው ነገሮች መሀል ያው ባለፈውም እንዳልኳችሁ ያው ሁሉን ነገር በ structure፣ በእቅድ በማወቅ መሄድ የሚለው ነገር ሁላችንም የምንፈልገው ነገር ነው። ግን ህይወት ደግሞ የራሷ ጥፋትና ግርምት የተሞላች ስለሆነ አንዳንድ ጊዜ እኛ ባሰብነው መንገድ አይሄድም። ደግሞ የራሱን surprise ይዞ የሚመጡ ነገሮች አሉ። እሱን ተቀብለን እንግዲህ የሰው ልጅ ላልጠበቀው ነገር ተዘጋጅቶ ግን ሙሉ ለሙሉ ደግሞ አቅዶ እቅዱን ለማስፈጸም ሙሉ ዝግጅት አድርጎ መኖር አለበት እና ወደ አንዱ ጫፍ ስንሄድ ፈተናዎች ይበዙብናል፣ ውድቀቶች ይታያሉ። Spontaneously የሚኖሩ ሰዎች ያው ዝርክርክ የመሆንና ብዙ በማቀድ ሊገኙ የሚችሉ success ኦችን ያለማየት እድል አላቸው። ደግሞ በእቅድ በጣም የሚኖሩ ሰዎች ደግሞ ህይወት የምሰጣቸውን ደስታና surprise እምቢ እያሉ በራሳቸው እቅድ ውስጥ ታስረው የመኖር እድል አላቸው። እንግዲህ ሁሉም ሰው ወደ አንዱ ያደላል። በጣም ሚዛናዊ የሆነ ሰው ማግኘት ከባድ ነው። እንግዲህ እናንተ የትኛው ናችሁ? Spontaneous የሆናችሁ ነገሩ እንደመጣ ነዋሪ ናችሁ ወይንስ ደግሞ እንዳቀድኩት ካልሆነ ብላችሁ ታጋይ ሰዎች ናችሁ? እንግዲህ እስቲ comment ላይ እሱን ማስቀምጡልን። ያው ምን ያህል የምንለያይ እንደሆነም ያሳያል። የዛሬ ጥያቄያችን ምናልባት ከዛ ጋር related የሆነ ሀሳብ ይመስለኛል። ሰላምታ አቅርበውልን በምናቀርበውም ሀሳብ ብዙ እንዳተረፉ ከተናገሩ በኋላ፣ የምኖረው እዚሁ አዲስ አበባ ነው። እድሜ 27 ሲሆን የሚመጣው መስከረም 7 28ኛዬን እይዛለሁ። ወላጆቼ አንድ ሴትና አራት ወንድ ልጆችን ያፈራ ቤተሰብ መስርተው መኖሪያቸውን ክፍለ ሀገር አድርገው ይኖራሉ። እኔ ለቤተሰባችን ሶስተኛ ልጅ ነኝ። አንድ እህትና ሶስት ወንድሞች አሉኝ። ያጠናሁት የትምህርት ዘርፍ በመጀመሪያ ዲግሪ architecture ና የከተማ ንድፍ ሲሆን በሁለተኛ ዲግሪ ደግሞ Master of Arts በ project management ነው። የመጀመሪያ ዲግሪን ከያዝኩ 3 ዓመት ሲሆን ሁለተኛውን ደግሞ ዘንድሮ ነው የጨረስኩት። በስራው ዓለም በአንድ ዲዛይንና ግንባታ አማካሪ የግል ቢሮ ውስጥ ላለፉት 3 ዓመታት በመስራት የተለያዩ ልምዶችን አካብቻለሁ። እንግዲህ ያው ጠያቂያችን ምን ያህል structured እንደሆኑ ማየት ይቻላል። ሁሉ ነገር በቃ ከአጻጻፉ ጀምሮ ጽድት ያለ እና ያው ፍንትው ያለ ነው። እና ስለ ራዕዬና ዓላማዬ ሳስብ በቅርቡ ወደ መለየትና ወደ ማወቅ ደረጃ መጥቻለሁ ብዬ አምናለሁ። አሁን ላይ ራዕዬን የማሳካበትን መንገድ በመቅረጽ ሂደት ውስጥ ራዕዬን በመግለጽና በጽሁፍ ከማስፈር ጀምሮ ተልእኮቹን በማውጣት፣ እሴቶቹን በመቅረጽ፣ ግቦቹን በማበጀት እንዲሁም የአሰራር ስልቶቹን በመዘርጋት ላይ ይገኛለሁ። እንግዲህ ብዙ ተቋም እንኳን በዚህ ደረጃ የለውም እና ጠያቂያችን በጣም highly organized እና highly trained የሆነ mind እንዳላቸው፣ ያው አርክቴክት ናቸው of course፣ እሱም የራሱ እና project management ነው የተማሩት። እና እንግዲህ የሙያቸውን የግል ህይወታቸው ላይም በደንብ apply ያደረጉ እንደሆነ ማየት እንችላለን። ስለ ግል ህልሜና ግቦቼ ሳስብ ደግሞ ከመንፈሳዊ ህይወት ገጽታ አንጻር፣ ከስራ ህይወት ገጽታ አንጻር፣ ከሙያ ክህሎትና ልምድ ገጽታ አንጻር፣ ከገንዘብ አቅም ገጽታ አንጻር፣ ከማህበራዊ ህይወት ገጽታ አንጻር፣ ከፍቅር ህይወት ገጽታ አንጻር፣ ከቤተሰብ ህይወት ገጽታ አንጻር፣ ከጓደኝነት ህይወት ገጽታ አንጻር፣ ከአእምሮ እውቀት ገጽታ አንጻር፣ ከስሜት ገጽታ አንጻር እና ከአካላዊ ገጽታ አንጻር ግቦችን ከነ አሰራር ስልቱ በማስቀመጥ እየተንቀሳቀስኩ እገኛለሁ ይላሉ። ብዙ ገጽታ ያለው ህይወት ነው። It's very interesting. I think በዚህ level detail ካሰቡ ጥቂት ሰዎች እንግዲህ አንዱ ጠያቂያችንን ነው የማውቀው ማለት ነው። ስለ ግል ዝንባሌና ፍላጎቶች ሳስብ ደግሞ ሳደርጋቸው የሚያዝናኑኝ፣ የሚያረጋጉኝና የውስጥ መታደስ የሚሰጡኝን ነገሮች በመለየት፣ በማቀድና በመወሰን እያደረግኩ እገኛለሁ ይላሉ። እና ይህን ካሉ በኋላ በዚህ ሁሉ ግን ውስጤ በነገና በዛሬ መካከል የመንጠልጠል፣ የመወጠር፣ በቅድመ ሁኔታዎች የመቸገር፣ በስሜት መውጣትና መውረድ የመፈተን አይነት ተግዳሮቶች ይረብሹታል። ምን ትመክረኛለህ ብለው አመስግነው ይጨርሳሉ። እንግዲህ ቅድም እንዳልኩት ነው። እንደዚህ አይነት ህይወት በነገና በዛሬ መሀል የተፈጠረው መንጠልጠል፣ መወጠርና መቸገር ከየት መጣ ብለን ስናስብ በአብዛኛው ነገ ላይ ያተኮሩ ብዙ ስራዎችን ሰርተዋል እና ነገ ዛሬን ካልበላሁ እያለ ነው እንግዲህ መከራ የሚያሳዩት ለእርሶ። በአብዛኛው እነዚህ ዛሬ ላይ፣ ዛሬ እድል ነው አይደል? እድል እጃችን ላይ ያለ እድል ነው። ነገ ተስፋ ነው፣ ትላንት ትዝታ ነው እና በተስፋና በትዝታ መሀል ያለ እድል ነው የሰው ልጅ ህይወት። በአጠቃላይ ተስፋን ነው እንግዲህ ወደ ራዕይ፣ ወደ እቅድ፣ ወደ ተልእኮ እንግዲህ ወደሚባሉት ነገሮች ለመቀየር የምንሞክረው፣ ነገ ላይ surprised ለመሆን፣ ከነገ የተሻለውን ነገር ለማግኘት። I think ነገን በተመለከተ የሰሩት ስራዎች በጣም ጥሩ ናቸው። ግን አሁን የማየው ምንድን ነው፣ ዛሬ ደግሞ ትንሽ flexibility ይፈልጋል፣ ትንሽ ነፃነት ይፈልጋል። እና እነዚህ ነገሮች ዛሬ ውስጥ ያሉትን እድሎች፣ ሰዎች፣ ሁኔታዎች በጣም flexible spontaneous በሆነ መንገድ እና ነፃነት ባለው መንገድ እንደ አንድ የ27 ዓመት ወጣት enjoy እንዳያደርጉ እያደረጉት ይመስለኛል በተወሰነ መጠን። ያኛው መጥፎ ስለሆነ አይደለም፣ ግን ደግሞ ለዛሬ ደግሞ space እና room መስጠት ያስፈልጋል። I'm sure እርስዎ እንግዲህ ምናልባት ያገቡ አይመስለኝም፣ አላገባሁም የሚል አይነት tone ነው ያለው ጽሁፉ። ተምረዋል፣ ብዙ ስራ ላይ ጥሩ achieve አድርገዋል። Most likely የሚያፈቅሩት ሰው ከዚህ በኋላ ወይ የሚያገቡት ሰው ወደፊት የእርስዎ opposite ከሆነም ችግር ይፈጥራል። ለምን? የሚያገቡት ሰው ዛሬ ካልኖርን ወይም በጣም በቃ ደስታን ማሳደድ spontaneously መኖር ከሆነ ከእርስዎ እቅድ ጋራ ስለሚጋጭ ያው ጦርነት ይሆናል ማለት ነው። እረፍትም ስትወጡ በጣም በእቅድ በራዕይ ሊሆን ስለሚችል፣ በሌላ በኩል አንድ አይነት ሰው ደግሞ እንደ እርሶ ደግሞ እንዲሁ በጣም structured የሆነና ህይወትን በጥንቃቄና በመላ የሚሄድ ሰው ከሆነ ደግሞ በህይወታችሁ ውስጥ ያለው achievement ኡ እየበዛ ግን ደስታው እየቀነሰ ይመጣል። ምክንያቱም ምንም fun ላይኖረው ነው ህይወቱ ማለት ነው። ሁሉም ነገር ቤቱም መስሪያ ቤት ይሆናል ማለት ነው። እንግዲህ እሱም ደግሞ የራሱ ችግር አለው። ስለዚህ ይሄ እንግዲህ ትንሽ ሀሳብ ይፈልጋል። ስለዚህ እዚህ ላይ ትንሽ እንዲያስቡ ነው አንዱ የምመክረው። ሁለተኛው ነገር ግን እርስዎ ከእቅድ ማነስ የተነሳ fail የማድረግ እድሎት በጣም ዝቅተኛ ስለሆነ ትንሽ spontaneous ሆኖ ነገሮችን lightly መውሰድ ቢማሩ ጥሩ ነው ብዬ እላለሁ። የጠየኩት ጥያቄ በዛሬና በነገ መሀል ያለው መንጠልጠል፣ መወጠርና የቅድመ ሁኔታ ወይም የ priority ችግር ውስጥ ነው የገባሁት የሚለው ነገር ላይ በቃ መደሰት፣ ለሰዎች ማድረግ፣ ባልጠበቅነው ሁኔታ ውስጥ ተገኝቶ ያንንም ነገር ደግሞ እንዳመጣጡ deal ማድረግ፣ ካቀድናቸው ነገሮች አንድ 20 30% ባይፈጸምም it's okay ብሎ መሄድ። እንደ ወጣት ደግሞ በአሁኑ ሰዓት ብዙ risk የሚወሰዱባቸው area ዎች ስላሉ risk ኦችን እየወሰዱ ሁሉም ጊዜ እንግዲህ risk minimization ጥሩ ነው፣ ግን risk avoidance እንዳይሆን። አሁን የእርስዎ ህይወት በጣም almost risk free life ነው የሚመስለው አሰራሩ። ግን risk ደግሞ የመውሰድ ዝንባሌ ቢያሳዩ፣ ከእርስዎ ጋር ከማይመሳሰሉ ጓደኞች ጋር ደግሞ አብረው ህይወትን share ማድረግ ቢማሩ። አሁን እንደዚህ ራዕይ፣ እቅድ፣ ስትራቴጂ፣ ተልእኮ፣ እሴት የሌላቸው በጣም ብዙ ሰው፣ actually ብዙ ሰው የለውም። እና አንዱ የውጥረቱ ምክንያት እንደዚህ ካልሆነ ማህበረሰብ ጋር እንደዚህ መኖር በጣም ከባድ ስለሆነ ነው። እና ስለዚህ የእርስዎ ትልቅ advantage አሎት በዚህ structured የሆነ እና በዚህ የሚመራ ህይወት ስላሎት you can do very good life። ግን እንደዚህ ካልሆኑ ሰዎች ጋር መኖር መማር ቢችሉ፣ ከእቅድ ወጣ ገባ እያሉ ደግሞ ያንን የ spontaneity ን ደስታ መለማመድ ቢችሉ ጥሩ ነው ብዬ አስባለሁ። I'm sure ይሄንን ጥያቄም ሲጽፉ በጣም በጥንቃቄ እንደጻፉት፣ ሁሏ እያንዳንዷ ቃል ታስባ እንደገባች እና በጣም appreciate ነው ያደረግኩት። ግን ደግሞ አንዳንድ ጊዜ ዝም ብሎ ሞንጨርጨር ያለም ነገር መቀበል፣ እንግዲህ ያው ዲዛይነር ከመሆኖት ጋራ፣ ንድፍ አውጪ ከመሆኖት ጋራ፣ አርኪቴክት፣ ከዛ ደግሞ project management ደግሞ የበለጠ ነገሩን structure ይሰጠዋል። ትንሽ artistic፣ I'm sure architecture is an art፣ ግን ትንሽ artistic የሆኑ ነገሮች ላይ ደግሞ እስቲ ትንሽ ጊዜ ያጥፉ፣ ሙዚቃ፣ ስዕል። እና አሁን እዚህ ላይ ብዙ አጻጻፎት ላይ ትንሽ artistic ነገር አለው። በእርግጥ ግን more clean እና ዲዛይን ላይ ነው more ጽሁፉም የሚያሳየው። እንግዲህ እስቲ ይሄንን ነገር ቢለማመዱ ጥሩ ነው ብዬ አስባለሁ። ለዚህ በጣም ከሚጠቅሙ ነገሮች አንዱ ከልጆች ጋር እና ከችግረኛ ሰዎች ጋር ደግሞ ያለ እቅድ ከሚኖሩ ሰዎች ጋር ትንሽ ህይወቶትን ራብ ማድረግ ጥሩ ነው። እንግዲህ ይሄ ሀሳብ እንደሚጠቅመው ተስፋ በማድረግ ተመልካቾቻችንም የምትሉት ነገር ካለ ላይ ይህ በጣም ጠንቃቃና very meticulous ወይም ደግሞ በጣም ጽድት ባለ መንገድ ለሚያስቡ ጠያቂያችን እስቲ ደግሞ እናንተ ምክራችሁና ሀሳባችሁን share አድርጉ። ነገ በሌላ ሀሳብ እንገናኛለን። እስከዛው በሰላም ቆዩኝ። መልካም ጊዜ።